हर हालत में रोकना ही होगा।
पॉइंट ये है कि मैं ही हूं जो उसे ला सकता हूं। रिकॉर्ड चेक कर लो, मैं आज तक एक फाइट नहीं हारा।
आ रहा हूं मैं छुड़ाने,
ሰላም ጤና ይስጥልን ቤተሰቦች፣ ኪል የተሰኘ ፊልም ዛሬ ለእይታ የበቃ ሲሆን የእሱን review አቀርብላችኋለሁ። ከዛ በተጨማሪ ደግሞ ካልኪ ሁለተኛ ሳምንቱን ይዟል። ስለዚህ በሁለተኛ ሳምንቱ ምን ያህል አስገብቷል የሚለው ጥያቄ ብዙዎቻችሁ ነው፣ ለማየት እንሞክራለን። ሁለቱንም ጎን ለጎን አንድ ላይ እናያለን። ወደ ፕሮግራሙ እንግባ።
आ रहा हूं मैं छुड़ाने,
ዛሬ ለእይታ የበቃው ኪል የተሰኘው ፊልም እጅግ በጣም ተወዳጅነትን አግኝቷል። የፊልሙ ርዝማኔም በጣም ደስ በሚል ሁኔታ 2 ሰዓት እንኳን አይሞላም፣ 1 ሰዓት ከ55 ደቂቃ ነው። ፊልሙ ይዘቱ እጅግ በጣም ፈጠን ያለ action ሲሆን እጅግ በጣም ተወዳጅነትን አግኝቷል። ምን እንደሚመስል ባጭሩ ልንገራችሁ። እንደሚታወቀው በጣም ጭካኔ የተሞላበት ፊልም ቦሊውድ ላይ በጣም ትንሽ ነው የተሰራው። እንዲያውም ለመጨረሻ ጊዜ አኒማል ነበረ። ያው በጣም ሰው የተንጫጫውም ስላልተለመደ ነበር። ልክ እንደዛ እንዲያውም ከአኒማልም የበለጠ በጣም ጭካኔ የተሞላበት ፊልም ማየት ለሚፈልጉ ሰዎች ጥሩ አማራጭ ይሆናል የተባለው ይህ ኪል የተሰኘው ፊልም ነው። ታሪኩ የሚጀምረው አንድ የ army ኮማንዶ ነው፣ ወይም የህንድ መከላከያ ሰራዊት ውስጥ ኮማንዶ የሆነ ግለሰብ ነው። እንዲያውም አንድ ሳይሆን ሁለት ናቸው። አንደኛው መሪ ተዋናዩን፣ አንደኛው ደግሞ villain ኑን የተጫወቱ ሲሆን መሪ ተዋናዩ በሚገርም ሁኔታ አዲስ ነው ለቦሊውድ ማለት ይቻላል። ለክሽ ከዚህ በፊት የ TV serial ኦችን ይሰራ ነበር። በጣም በአስገራሚ ሁኔታ በጣም ተወዳጅነትና ተቀባይነትን አግኝቷል። ገና ከ trailer ኡ ወይም ደግሞ trailer ኡ ለእይታ እንደበቃ ሁሉም ሰው ተስፋ አድርጎበት እንደነበረው ፊልሙም የተጠበቀውን ያህል ተስፋውን ያሟላ ነው ተብሏል። ፊልሙ ላይ አስገራሚ የሆነ የ action ብቃቶችን አሳይቷል። ልጁም ያምራል፣ ቁመቱም ረዘም ያለ ነው። በዛ ላይ ደግሞ character ኡን በጣም በብቃት ተወጥቶታል። ስለዚህ ወደፊት ተስፈኛ ይሆናል። ግን ቀጣይ ፊልሙ ምን ይሆናል የሚለው ደግሞ ትልቅ ጥያቄ ነው። የፊልሙ ታሪክ በአንድ ምሽት የሚደረግ የባቡር ጉዞ ላይ የሚያጠነጥን ሲሆን እዛ ባቡር ውስጥም ዘራፊዎች ይገባሉ። ከዛም እነዚህ ዘራፊዎች የእሱን ሚስቱን ወይም girlfriend ኡን አግተው ሊገሏት ሲሉ ባየ ሰዓት ላይ ያ ሲታይ ምስኪን የሚመስለው ግለሰብ በአንድ ጊዜ በጣም አስፈሪ አውሬ ይሆናል። እርግጠኛ ነኝ screen copy ውን ስታዩ የሲኒማ ቤት ጩኸቱን አንድ ላይ ታዩታላችሁ ወይም ትሰሙታላችሁ። ምክንያቱም እያንዳንዱ action ወይም ደግሞ ሰዎችን በሚገል ሰዓት ላይ የሚታየው ጭካኔ በቃ በጣም የሚያስጮህና እሪ የሚያስብል ነው ማለት ይቻላል። በቃ ቦሊውድ ውስጥ ከተሰሩ እጅግ በጣም ድምቅ ያሉ የጭካኔ ፊልሞችና ምርጥ action ፊልሞች መሀል አንደኛው ነው። እንዲያውም የመጀመሪያ ተጠቃሹ ነው በአሁኑ ሰዓት ላይ። ትንሽ ልባቸው ደከም ያሉ ሰዎች እንዳያቸው ወይም ፊልሙን እንዳያዩት እያሉ እየመከሩ ነው ያሉት፣ ምክንያቱም ጭካኔው ከባድ ስለሆነ ማለት ነው። እርግጠኛ ነኝ መሪ ተዋናዩ ለክሽ በጣም ብዙ አድናቂዎችን በዚህ ስራ ብቻ ማግኘት ይችላል። በ negative role ም የገባው ራገብም በጣም የሚገርም ስራ ሰርቷል። እጅግ በጣም ተወዶለታል። በቃ villain ኑ በሚያደርገው ነገር መፍራትም መሳቅም ሁሉ ይፈጠራል። እንዲያውም trailer ኡ ላይ አንድ dialogue አለ አይደል? ማን ነው እንደዚህ የሚገለው ባክህ የምትል dialogue አለች አይደል? ኧረ ሰውን እንደዚህ ማን ይገላል ባክህ? ልክ እንደዛ በቃ ሳቅን የሚፈጥር ነው። ሆኖም ግን በጣም ጭካኔ ያለው ፊልሙ ላይ በቃ እያንዳንዱ ነገር story line ኑ፣ editor ኡ፣ cinematography ው፣ BGM ኡ፣ ሁሉ ነገሩ ብቻ በአጠቃላይ ምንም ነገር የማይወጣለት እጥር ምጥን ያለ ጽድት ያለ ምርጥ action ፊልም ነው። ለዛውም action choreographer ኡ እጅግ በጣም አስደናቂ የተባለውም በዛ በባቡር ላይ ጠባብ የሆነች መተላለፊያ ቦታ ላይ አስገራሚ action ኖችን እንዴት አድርጎ choreograph እንዳደረገው እጅግ በጣም ያስደንቃል። በእርግጥ ፊልሙ በ screen የወጣ ቢሆንም እርግጠኛ ነኝ በጥራት ደግሞ በድጋሚ የሚታይ ነው። ከቸኮላችሁ screen ኑን ማየት ትችላላችሁ፣ ግን በጥራት እንድታዩ ትመክራችኋለሁ። እኔ ቸኩዬ screen ኑን በማየቴ ብዙም ደስታ ባላገኝም ግን አሪፍ ነገር አይቻለሁ። ግን ገና የመጀመሪያ 10 ደቂቃ ላይ ፊልሙን እንደምትጨርሱት እርግጠኛ ቃል ያስገባችኋል። ያ ስሜትም እስከ ፊልሙ መጨረሻ ድረስ ደግሞ አብሯችሁ መቆየቱ የበለጠ አስደናቂ ያደርገዋል።
आ रहा हूं मैं छुड़ाने।
ወይም አንድ ፊልምን engage ያደርጋል የሚባለው በዛ አይደለ? ሲጀምር የነበረው ስሜት እስከ መጨረሻው ድረስ አብሯችሁ ይቆያል። ያ ፊልሙን ምርጥ ያደርገዋል ማለት ነው። በጣም የሚገርመው screen ኑን በምታዩ ሰዓት ላይ በግድያ ሰዓት ላይ የሚያጨበጭብም በጣም ብዙ ሰው አለ፣ የሚጮህም እሪ የሚል ሰው አለ። ይሄ ደግሞ የፊልም ስኬቱ ነው ወይም የአንድ ተዋናይ ብቃቱ ነው የሚባለው በዚህ ደረጃ ነው። በእርግጥ ፊልሙ ድምቅ ያለ action ነው። ይህን ያህል ብዙ የሚያስጨንቅ ነገር የለውም። ቢሆንም ግን የተሰራበት መንገድ በጣም ለየት ያለ ወጣ ያለ ነው። ከዛ በተጨማሪም emotional angle የጨመሩበት ነገር ከፊልሙ ጋር የበለጠ ቁርኝታችንን እንዲጨምር ያደርገዋል። ያ ደግሞ እጅግ በጣም ምርጥ የተባለ ነው። ስለዚህ እንግዲህ ፊልሙ በጥራት ወጥቶ እስከምናየው እርግጠኛ ሁላችንም በጣም የምንጠብቀው ፊልም እንደሚሆን እርግጠኛ ነኝ። ምክንያቱም trailer ኡን ካየን በኋላ ሁላችንም እርግጠኛ ገና teaser ኡ ላይም እንዲያውም እርግጠኛ ሆነን ነበረ። አሁን ደግሞ የበለጠ የሚያምር ነገር አሳይተውናል። የሚደነቅ ነው። በቀጣይ ደግሞ ስለ ገቢው እናወራለን። ለአሁኑ እንግዲህ ካለ ካገኛችሁ በ screen ኑም ቢሆን እንደምንም ይዩት ከቸኮላችሁ፣ ካልሆነ ከ2 ወር በኋላ በጥራት ስለሚወጣ 2 ወር መጠበቅ ቀላል ነው።
हर हालत में रोकना ही होगा।
पॉइंट ये है कि मैं ही हूं जो उसे ला सकता हूं।
Record check कर लो, मैं आज तक एक फाइट नहीं हारा।
ካልኪ ፊልም ከተለቀቀ ሁለተኛ ሳምንቱን የያዘ ሲሆን አሁንም ድረስ ገቢው እጅግ በጣም አመርቂ የሆነ ወይም ደግሞ አስገራሚ የተባለ ገንዘቦችን እየሰበሰበ ነው ያለው። በእርግጥ መጀመሪያ አካባቢ ላይ ተጠብቆ የነበረው እየቆየ ሲሄድ በጣም ይቀንሳል ተብሎ ነበረ፣ ግን እንደተጠበቀው አልሆነም። እንዲያውም የተለያዩ ፊልሞችም ተለቀው በ South ም ሆነ በቦሊውድ የተለያዩ ፊልሞች ወጥተዋል። በዛ የተነሳ screen ቀንሶበታል። Screen ቀንሶም እንኳን ባሉት screen ኦች ካልኪ ፊልም housefull እየሆነ ነው ያለው። ያ ማለት ደግሞ ገቢው ላይ እጅግ በጣም ትልቅ ለውጥ እየፈጠረ ነው ያለው ማለት ነው። ስለዚህ የመጀመሪያ ሳምንቱ ምን ያህል ሰርቷል የሚለውን ለማየት እንሞክራለን። ከዛ በኋላ ደግሞ 2-3 ሳምንትን በቀጣይ በደንብ አድርጎ ይሰራል የሚል ግምት እየተሰጠው ነው ያለው። ካልኪ ፊልም ያለፉት 7 ቀናት ሂንዲ net collection 153.15 crore የሰበሰበ ሲሆን በሂንዲ language ብቻ የተለቀቀው ላይ ደግሞ ወይም ሂንዲ belt ላይ በሚባለው 150 crore ን አልፏል በ7 ቀኑ። በስምንተኛ ቀንም ጥሩ ሰርቷል የተባለ ሲሆን ሂንዲ net collection የሰበሰበው 11.85 ሲሆን ስለዚህ ዛሬ በዘጠነኛ ቀኑ ላይ አሁን መጀመሪያ የሰማችሁት ኪል የተሰኘው ፊልም ስለተለቀቀ 1000 screen ቀንሶበታል ከልኪ። በዛም የተነሳ ጥሩ እድገት ያሳያል ተብሎ እየተጠበቀ ነው ያለው። ስለዚህ ሂንዲ net collection የሰራው በዘጠነኛ ቀኑ የሰራው 10 crore ሲሆን ስለዚህ በመጨረሻ 9 ቀን ብቻ ሂንዲ net collection ወይም ደግሞ all India የሰራው 175 crore መሆን ችሏል ማለት ነው። All India gross collection ኑ ደግሞ 208 crore አካባቢ ነው ማለት ነው። ማለትም ሂንዲ market ላይ ብቻ በሰራው hit መሆኑን በደንብ አረጋግጧል ማለት ነው። ስለዚህ በአጠቃላይ ደግሞ በአምስቱ ቋንቋ ስናየው በዓለም አቀፍ ደረጃ በስድስተኛ ቀኑ 700 crore ደርሷል የተባለ ሲሆን በሰባተኛ ቀኑ ደግሞ በዓለም አቀፍ ደረጃ 38 crore ሰርቷል። በስምንተኛ ቀኑ ደግሞ worldwide በዓለም አቀፍ ደረጃ 46 crore ሰርቷል። በዘጠነኛ ቀኑም ቢሆን መጀመሪያ እንዳልኩትም የተለያዩ ፊልሞች ስለተለቀቁ screen ቀንሶበታል። በዛ የተነሳ በዘጠነኛ ቀኑ በዓለም አቀፍ ደረጃ 35 crore ብቻ መሰብሰብ ችሏል። ስለዚህ አጠቃላይ ስንደምረው እንግዲህ በዘጠነኛ ቀኑ ብቻ ከልኪ የተሰኘው ፊልም 819 crore በዓለም አቀፍ ደረጃ ሰብስቧል ማለት ነው። አዎ፣ በጣም በአስገራሚ ሁኔታ በዘጠነኛ ቀኑ ብቻ 819 crore መስራት ችሏል። በቀጣይ ደግሞ 10ኛና 11ኛ ቀኑ ቅዳሜና እሁድ ስለሚሆን እጅግ በጣም ትልቅ ለውጥ ይታያል ተብሎ እየተጠበቀ ነው ያለው። ይሄ በጣም ትልቅ ገንዘብ ሲሆን ምክንያቱም ፊልሙ የተሰራው 600 crore ነው። ከዛ ከነ promotion ኑ 650 crore እንዳወጣ ተናግረዋል። ስለዚህ ፊልሙ በአጠቃላይ ስናየው box office ላይ clean hit ሆኗል። Super duper hit ለመሆን እንግዲህ የቀረው እጥፉን መስራት አለበት ማለት ነው። ግን ያለው የቀረው ጊዜና ለፊልሙ ያለው አቀባበል እጅግ በጣም ከፍተኛ ስለሆነ ከዛም በላይ የመስራት አቅሙ የበለጠ ይሆናል ተብሎ እየተጠበቀ ነው ያለው። ምን ያህል ይሰራል የሚለው እንግዲህ አብረን የምናየው ነው። ምክንያቱም ምንም የሚታመን ነገር ስለሌለ ማለት ነው። ብዙዎቻችሁ ካያችሁ በኋላ ምናልባት ቦሊውድ ወቅታዊ ላይ ወይም የተለያየ ቦታ ላይ መረጃ በምሰጥ ሰዓት ላይ በደንብ አልተከታተላችሁኝም ማለት ነው። ሌላው ቀርቶ ስለ ከማል ሀሰን እንኳን ስናገር ገና ከመውጣቱ በፊት ክፍል 2 እንዳለው ተናግሬ ነበር። ብዙዎቻችሁም ቀጣይ ያለው ወይ እያላችሁኝ ነው። አዎ፣ ይህ ፊልም በሁለት ክፍል የሚቀርብ ሲሆን ክፍል አንዱ መጀመሪያ ይሄው ተለቋል። ክፍል ሁለቱ ደግሞ እየተሰራ ነው ያለው። ነገ በሚቀርበው ቦሊውድ ወቅታዊ ደግሞ በደንብ ዘርዘር አድርጌ ያቀርብላችኋለሁ። እንደሚታወቀው የ South ፊልሞች ሰው በ national chain ትኬታቸው ስለማይሸጥ በዓለም አቀፍ ደረጃ የሚናገሩት ገቢ ላይም ትልቅ ውዝግብ እየፈጠረ ነው ያለው። እሱንም ጠቅላላ አድርጌ አንድ ላይ ያቀርብላችኋለሁ። ነገ የሚቀርበውን ቦሊውድ ወቅታዊ የተሰኘው ፕሮግራም እንድትከታተሉ ጋብዛችኋለሁ። ስለዚህ ግን በአጠቃላይ ሲታይ ፊልሙ በዓለም አቀፍ ደረጃ እጅግ በጣም ትልቅ ገንዘብ እየሰበሰበ ነው ያለው። በጣም አመርቂ ውጤት ላይ ነው ያለው። ገና የሚቀረው ከወር በላይ የሆነ ጊዜ አለ ከ screen ለመውረድ ማለት ነው። ሆኖም ግን ጎን ለጎን የሚወጡ ፊልሞች በጣም እየደከሙ ከሄዱና ከልኪ ደግሞ የተሻለ ገንዘብ እየሰራ መሄድ ከቻለ የበለጠ መስራት ይችላል። አብረው የወጡ ፊልሞች ደግሞ በጣም እየተወደዱ ከሄዱ የከልኪ የገቢ ሁኔታ ላይ ትንሽ ሊቀንሱበት ይችላሉ እየተባለ እየተገመተ ነው ያለው። የሚሆነውን እንግዲህ አብረን የምናየው ነው። ልክ እንደዚህ የተለያዩ box office ሪፖርቶችና movie review ዎችን እንዳቀርብላችሁ እንድታበረታቱኝ ግብዣ አደርጋለሁኝ። ለነበረን ቆይታ በጣም አመሰግናለሁኝ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። ቪዲዮ like አድርጉ፣ ቻናሉን subscribe አድርጉ፣ ለጓደኞቻችሁ share አድርጉ። አመሰግናለሁ። Bye bye።